በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የድንግል ማርያም የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረቱና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን እናታችን ድንግል ማርያም ዘለዓለማዊ ስሟ የተመሰገነ ይሁንልን። ዛሬ እንደ እግዚአብሔር አምላካችን ቅዱስ ፈቃድ የኅዳር 8 በዓል ምን እንደሚመስል ከብዙ በጥቂቱ እንመለከታለን። ይህንንም ለመረዳት በኅዳር 8 ስንክሳር የተገለጸውን ለማየት ወደድን። ይህም ደግሞ የአርባዕቱ እንስሳ መታሰቢያ በዓላቸው እንደሆነ ይነግረናል። ስማቸውን በተለያየ ጊዜ በቅድስት ቤተ ክርስቲያናችን ሕይወት ስንመላለስ ብንሰማውም እነማን ናቸው የሚለውን መቼም በዚህ አንዱ መልእክት ወደ እናንተ ስናቀርብላችሁ ብዙ የማናውቃቸውን ነገሮች እያወቅን ስለሆነ ለዛሬም አንድ ነገር ይዘን እንሄዳለን ብለን በማመን ነው። እንግዲህ ይህንን በረከታቸውን እንዲያሳድርብን እየተማጸንን ነው መርሃ ግብሩን የምንከታተለው። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ኅዳር 8 በዚህች ቀን ሥጋ የሌላቸው የአርባዕቱ እንስሳ በዓላቸው ሆነ። እሊህም መንበሩን የሚሸከሙ የእግዚአብሔር ሰረገላዎቹ ናቸው። ስለ እርሳቸውም ወንጌልን የጻፈ ዮሐንስ እንዲህ ሲል እንደመሰከረ፣ በዚያ ዙፋን ፊት በረድ የሚመስል ባሕር አለ። በዙፋኑም ዙሪያ አራት እንስሶች አሉ። በፊትም በኋላም ዓይንን የተሞሉ ናቸው። የፊተኛው አንበሳ ይመስላል፣ ሁለተኛውም ላም ይመስላል፣ ሦስተኛውም የሰው መልክ ይመስላል፣ አራተኛውም የሚበር አሞራ ይመስላል። የሊህም የአራቱ እንስሶች ክንፋቸው ስድስት ስድስት ነው። ሁለንተናቸውም ዓይኖችን እየተመሉ ናቸው። የነበረ የሚኖር የአማልክት አምላክ እግዚአብሔር ጽኑ ክቡር ልዩ ነው እያሉ በመዓልትና በሌሊት ዕረፍት የላቸውም። ሁለተኛውም ስለ እርሳቸው ኢሳይያስ እንዲህ አለ። ከዚህም በኋላ ንጉሥ ዖዝያን በሞተ ጊዜ አሸናፊ እግዚአብሔርን ሰፊ በሆነና ከፍ ከፍ ባለ ዙፋኑ ላይ ተቀምጦ ብርሃኑም ቤቱን መልቶ ሱራፌልም በዙሪያው ቆሞ አየሁት። የአንዱም የአንዱም ክንፋቸው ስድስት ነው። በሁለቱ ክንፋቸው ፊታቸውን፣ በሁለቱ ክንፋቸው እግሮቻቸውን ይሸፍናሉ። በሁለቱ ክንፎቻቸው ከጽንፍ እስከ ጽንፍ ይበራሉ። አንዱም ከአንዱ ጋር ፍጹም አሸናፊ የሆንክ እግዚአብሔር ቅዱስ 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 ተብለ የምትመሰገነው ምስጋና በምድርና በሰማይ የመላ ነው እያሉ ያመሰግናሉ። ነቢይ ዳዊትም በኪሩቤል ላይ ተቀምጦ በረረ አለም። ሁለተኛም በኪሩቤል ላይ የተቀመጠ እርሱ ምድርን አናወጻት አለ።
ሕዝቅኤልም እንዲህ አለ። ከወደ ሰሜን እነሆ ጥቅል ነፋስ ሲወጣ አየሁ። ታላቅ ደመና አለ፣ በዙሪያውም ብርሃን አለ። ከእርሱም እሳት ወግ ብሎ ይወጣል። በደመናውም መካከል ባለ በእሳቱ ውስጥ እንደ አራት ራስ አሞራ መልክ የሚመስል አለ። በመካከሉም እንደ አራቱ ኪሩቤል መልክ ያለ አለ። መልካቸውም እንዲህ ነው። በውስጣቸው የሰው መልክ አላቸው። ያንዱም ያንዱ ፊቱ አራት ነው፣ ክንፉም አራት ነው። እግራቸውም የቀና ነው። ከእግራቸውም ክንፍ አላቸው። ሰኮናቸው ግን እንደ ላም ሰኮና ነው። ከእርሱም እሳት ቦግ ይላል፣ እንደ ጋለ ብረት ፍንጣሪም ይበራል። ወንጌላዊ ዮሐንስም ዳግመኛ እንዲህ አለ። በዚያው ዙፋን ዙሪያ የብዙ መላእክትን ድምፅ የእንስሶቹንም የእነዚያ አለቆችንም ቃል ሰማው። ቁጥራቸውም እልፍ አለቆች ያሏቸው ብዙ የብዙ ብዙ ነው። ለዚያ ለተገደለው በግ ኃይልን፣ ባለጸግነትን፣ ጥበብን፣ ጽናትን፣ መንግሥትን፣ ክብርን፣ ጌትነትን፣ ምስጋናን ገንዘብ ሊያደርግ ይገባዋል ብለው በታላቅ ቃል ተናገሩ። በሰማይና በምድር ከምድር በታች በባሕር ውስጥ በእነዚያም ውስጥ የተፈጠረው ፍጥረት ሁሉ ጌትነት፣ ክብር፣ ኃይል፣ በረከት በዙፋኑ ለተቀመጠው ለእርሱ ለበጉም ለዘላለሙ ይገባዋል አሉ። በእውነት ይገባዋል። እሊህም አራቱ እንስሶች አሜን ይላሉ። እሊያም አለቆች ይሰግዳሉ። ስለ ልዕልናቸውና ስለ ክብራቸው ለሊህ አርባዕቱ እንስሳ ከብሉይና ከሐዲስ ብዙ መጻሕፍት መስክረዋል። መሐሪና ይቅር ባይ እግዚአብሔር ስለ ሁሉ የሰው ፍጥረት ይለምኑት ዘንድ ቀራቢዎቹ አደረጋቸው። ዳግመኛም እንዲህ ተባለም፣ ገጸ ሰብ የሰው መልክ ያለው ስለ ሰው ፍጥረት ይለምናል። ገጸ አንበሳ ስለ አራዊት ይለምናል። ገጸ ላህም ስለ እንስሳ ይለምናል። ገጸ ንስርም ስለ አእዋፍ ይለምናል። ከሰማይ ሰራዊት ሁሉ እነርሱ በእግዚአብሔር ዘንድ በባለሟልነት እጅግ የቀረቡ ናቸውና። ስለዚህም በዓለሙ ሁሉ በስማቸው አብያተ ክርስቲያናት እንዲታነጹ በዚህችም ቀን መታሰቢያቸው እንዲደረግ የቤተ ክርስቲያን መምህራን አዘዙ። እነርሱ ስለ ሰው ወገን በእግዚአብሔር ዘንድ ይማልዳሉና። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ኪሩቤል አማላጅነት ይማረን፣ በረከታቸውም ከእኛ ጋር ለዘላለሙ ትኑር አሜን ይላል የኅዳር 8 ስንክሳር። ስለ አርባዕቱ እንስሳት በዚህ መልኩ ሲገልጽልን ማለት ነው። በዚህ ዕለት የሚከበረውን በዓል ካነሳን አይቀር በኅዳር 8 ከሚከበሩ ዓመታዊ በዓላት ለመጠቆም ያህል በዚህችም ቀን ከአለቆች ለአንዱ ለመላእክት አለቃ አፍኒን የበዓሉ መታሰቢያ ሆነ። ይህም ከሱራፌልና ከኪሩቤል ጋር የልዑልን የጌትነቱን ዙፋን የሚጠብቅ ነው። ስለ እርሱም ሄኖክ እንዲህ አለ። ያንን ቤት ሱራፌልንና አፍኒን ዙሪያውን እየዞሩ ይጠብቁታል። እነርሱም የልዑልን የጌትነቱን ዙፋን ሲጠብቁ የማያንቀላፉ ናቸው። ለእግዚአብሔር ምስጋና ይሁን። እኛንም በዚህ መልአክ አማላጅነት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን የሊቀ ጳጳሳት ዮሐንስ መታሰቢያ ነው። ለንጉሥ ቆስጠንጢኖስም መስቀል የተገለጸለት በዚህ ዕለት ነው። ለእግዚአብሔር ምስጋና ይሁን አሜን። በዚህችም ቀን የአረማዊው መኮንን ልጅ የነበረ አባ ቅፍሮንያ አረፈ። በዚህችም ዕለት የሰማዕት ኤስድሮስ ማኅበር የሆኑ 182ቱ መታሰቢያቸው ነው።
በረከታቸው ትድረሰን ለዘላለሙ አሜን ይላል። እንግዲህ የኅዳር 8 ስንክሳር ስለ አርባዕቱ እንስሳ ወይም ስለ ኪሩቤል ማለት ነው። እንዲሁም ስለ ሌሎች ቅዱሳን ሲነግረን ሲያስተምረን፣ ታዲያ እኛም እንደ እግዚአብሔር ፈቃድ ይህንኑ የአርባዕቱ እንስሳ በዓል አሁን በመጽሐፈ ስንክሳሩ ከተረዳነው በላይ ሰፋ ባለመልኩ ሁላችንም መረጃው እንዲኖረን ቅድስት ቤተ ክርስቲያናችን የምታከብራቸው በዓላት ምንኛ በእውነት የቤተ ክርስቲያኒቷን ሥርዓትና ደንብ የጠበቁ በተለይም መጽሐፍ ቅዱስን አብነት አድርገው የተጻፉ እንደሆኑና በእነዚያም በረከት ደግሞ እንድንጠበቅ ስለምታደርገን ለነገም ለከነገ ወዲያ ጠያቂ ሲመጣ የት ጋ ነው የሚገኘው ይሄ የሚል እንኳ ቢኖር መጽሐፍ ቅዱሳዊ መረጃ እንዲሆንንና ይህ የምናከብረው በዓል በአጠቃላይ የምናስባቸው በዓላት ሁሉ መጽሐፍ ቅዱሳዊና ቤተ ክርስቲያን መሠረት አድርጋ የምትናገረው መሆኑን ለማጠየቅ ስለ ኪሩቤል ወይም ስለ አርባዕቱ እንስሳ ቀጣዩን ደግሞ ትንሽ ሰፋ አድርገን ለማየት እንሞክር። ኪሩቤል ቃሉ ከአካድ ቋንቋ ከጥንት ባቢሎን ቋንቋ የተወረሰ ሲሆን አማላጅ፣ ኃያል፣ ታላቅ ማለት ነው። ኪሩቤል የብዙ ቁጥር ነው። በነጠላ ሲጠራ ኪሩብ ይባላል። በመጽሐፍ ቅዱስ ውስጥ የመጀመሪያ ስማቸውን የምናገኘው ኦሪት ዘፍጥረት ምዕራፍ 3 ቁጥር 24 ላይ ነው። አዳምን አስወጣው፣ ወደ ሕይወት ዛፍ የሚወስደውን መንገድ ለመጠበቅ ኪሩቤልንና የምትገለባበጥ የነበልባል ሰይፍን በኤደን ገነት ምስራቅ አስቀመጠ በሚለው ቃል ላይ ነው። ኪሩቤል ጾርተ መንበር ናቸው፣ መንበሩን የሚሸከሙ ማለት ነው። ሕዝቅኤል ምዕራፍ 9 ከቁጥር 3 እስከ 4፣ ሕዝቅኤል ምዕራፍ 10 ከቁጥር 1 እስከ 22። ጨለማም ከእግሩ በታች ነበረ፣ በኪሩብም ላይ ተቀምጦ በረረ። ሁለተኛ ሳሙኤል ምዕራፍ 22 ቁጥር 11፣ መዝሙር 17 ቁጥር 10። በኪሩቤል ላይ የሚቀመጠውን የሰራዊት ጌታ የእግዚአብሔርን ታቦት ከዚያ አመጡ። አንደኛ ሳሙኤል ምዕራፍ 4 ቁጥር 4። በኪሩቤል ላይ በተቀመጠ በሰራዊት ጌታ በእግዚአብሔር ስም የተጠራውን የእግዚአብሔርን ታቦት ያመጡ ዘንድ ሄዱ። ሁለተኛ ሳሙኤል ምዕራፍ 6 ቁጥር 2። በኪሩቤል ላይ የምትቀመጥ የእስራኤል አምላክ አቤቱ አንተ ብቻህን የምድር ነገሥታት ሁሉ አምላክ ነህ። ሁለተኛ ነገሥት ምዕራፍ 19 ቁጥር 15፣ ኢሳይያስ 37 ቁጥር 16። በኪሩቤል ላይ የምትቀመጥ ተገለጥ። መዝሙር 79 ቁጥር 1። እግዚአብሔር ነገሠ፣ አሕዛብ ይደንግጡ። በኪሩቤል ላይ ተቀመጠ፣ ምድር ትናወጥ። መዝሙር 98። እነዚህ እንግዲህ ከላይ የተዘረዘሩት የቅዱሳት መጻሕፍት ክፍሎች የኪሩቤልን ጸወርተ መንበርነት ያሳዩናል። ኪሩቤል ጸወርተ መንበር ናቸው ሲባል የእግዚአብሔር የባሕሪ ንጉሥነት መገለጫ ናቸው እንጂ ወይም ደግሞ መገለጫ ማለት ናቸው እንጂ እግዚአብሔርን ይሸከሙታል ማለት አይደለም። የኪሩቤል መልካቸው አራት አይነት ነው። ገጸ ሰብ፣ ገጸ ንስር፣ ገጸ አንበሳ፣ ገጸ ላህም። ሕዝቅኤል ምዕራፍ 1 ቁጥር 10፣ ሕዝቅኤል ምዕራፍ 10 ቁጥር 14፣ ራእየ ዮሐንስ ምዕራፍ 4 ቁጥር 7። ገጸ ሰብ የስጋዌው፣ ገጸ ንስር የሚሳነው ያለመኖሩ። ንስር በጠፈር ሰማይ ላይ እየተጓዘ በምድር የምትንቀሳቀሰው ትል እንኳ እንደማትሰወረው እግዚአብሔርም ከልሂቅ እስከ ደቂቅ የሚያይ ነውና። ገጸ አንበሳ የኃያልነቱ ራእየ ዮሐንስ ምዕራፍ 5 ቁጥር 5። ገጸ ላህም የመግቦቱ፣ ላም በወተቷ ሕፃናትን አሳድጋ ለአቅመ አዳም ለአቅመ ሔዋን እንደምታበቃ ሥላሴም መግበው አሳድገው ለክብር ለቅድስና ያበቃሉና። ኪሩቤል የእመቤታችን ምሳሌ ናቸው። እነርሱ ኃያል እግዚአብሔርን በቸርነቱ ለመሸከም እንደበቁ እርሷም በቸርነቱ በማኅፀኗ ለመወሰን በቅታለች። ይህቺ ከኪሩቤል ትበልጣለች፣ ከሱራፌልም ትበልጣለች፣ ከሦስቱ አካላት ለአንዱ ማደሪያ ሆናለችና በማለት የእመቤታችን ክብር እንዲበልጥ ሊቃውንቱ አስተምረዋል። በውዳሴ ማርያም ዘረቡዕ። በዙፋኑ ዙሪያ በፊትና በኋላ ዓይኖች ያሏቸው የሞሏቸው አራት እንስሶች ነበሩ። ፊተኛው እንስሳ አንበሳን ይመስላል። ሁለተኛውም እንስሳ ጥጃን ይመስላል። ሦስተኛውም እንስሳ እንደ ሰው ፊት ነበረው። አራተኛውም እንስሳ የሚበረውን ንስር ይመስላል። አራቱም እንስሶች እያንዳንዳቸው ስድስት ክንፎች አሏቸው። በዙሪያቸውም በውስጣቸውም ዓይኖች ሞልተውባቸዋል። ራእየ ዮሐንስ ምዕራፍ 4 ቁጥር 7። በኪሩቤል ዓይኖች ሞልቶባቸዋል። ይህም እግዚአብሔር ሁሉን የሚያይ የሚመረምር መሆኑን የሚያሳይ ነው። ክንፋቸው ስድስት ነው። ክንፋቸው ከላይ ተዘርግቶ ነበር። የእያንዳንዱም ሁለት ሁለት ክንፋቸው የተያያዙ ነበሩ። ሁለት ሁለትም ገላቸውን ይከድኑ ነበር። ሕዝቅኤል ምዕራፍ 1 ቁጥር 11። በሁለቱ ክንፋቸው በመስቀል አምሳል ወደ ላይ ዘርግተው ፊታቸውን ይሸፍናሉ። አንተን ማን ሊያይህ ይችላል ሲሉ በሁለት ክንፋቸው ጎን ዘርግተው ይበራሉ። አንተ ከአጽናፍ እስከ አጽናፍ ሙሉ ነህ ሲሉ በሁለት ክንፋቸው በመስቀል አምሳል እግራቸውን ይሸፍናሉ። በፊትህ ማን ሊቆም ይችላል ሲሉ ይላል አንቀጸ ብርሃን። አራቱ ኪሩቤል የአራቱ ወንጌላውያን ምሳሌ ናቸው። በአርባዕቱ እንስሳ የሚቀመጥ ጌታ በአርባዕቱ ወንጌላውያን ተመስሏልና። ማቴዎስ በገጸ ሰብእ ይመሰላል፣ በሰው አምሳል የጌታን ሰው የመሆን የዘር ሐረጉን ጽፏልና። ማርቆስ በአንበሳ ይመሰላል። አንበሳ ላምን እንዲሰባብር በግብፅ የነበረ አምልኮተ ላህምን አጥፍቷልና። በሌላ በኩል አንበሳ በዱር ሆኖ ሲያገሳ ሁሉን እንዲያስደነግጥ እርሱም በበረሃ የማርቆስ ወንጌል ምዕራፍ 1 ቁጥር 1 የጀመረው ስብከቱ አጋንንትን አስደንግጧል። እንዲሁም አንበሳ ኃያል እንደሆነ ሁሉ ማርቆስም የጌታችንን የኃይል ሥራ ጽፏል። ሉቃስ በላም ይመሰላል። አባ ጊዮርጊስ ዘጋስጫ ቅዱስ ሉቃስ ለምን በላም እንደሚመሰል ሲናገር የመድኃኒታችንን መሥዋዕትነት አዲሷን እምቦሳን በወለደች በንጹሕ ላም ፍሪዳ መስሎ ይናገራልና ነው ይለዋል። እንዲሁም በከብቶች በረት መወለዱን ስለሚናገርና ታሪኩም የላም ወተት የሕፃን ልጅ ቀላል ምግብ እንደሆነ ሁሉ ለአዲስ አማኝ ቀለል ብሎ የቀረበ በመሆኑ በላም ተመስሏል። ዮሐንስ በንስር ይመሰላል። ንስር ከመሬት መጥቆ በጠፈር ሰማይ እንዲጓዝ ዮሐንስም ከምድራዊ ልደት ይልቅ በመንፈስ መጥቆ ሰማያዊ ልደትን በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ በማለቱ በንስር ተመስሏል። የዮሐንስ ወንጌል ምዕራፍ 1 ቁጥር 1። እግዚአብሔር አምላክ ለሙሴ ሁለት ኪሩቤል ከተቀጠቀጠ ወርቅ ሥራ፣ በሥርዓት መክደኛው ላይ በሁለት ወገን ታደርጋቸዋለህ። ዘጸአት ምዕራፍ 25 ቁጥር 17። እንዲሁም ኪሩቤልም ፊቶቻቸውን ወደ ሥርዓተ መክደኛው ይመለከታሉ። የሥርዓት መክደኛውን በታቦቱ ላይ ታደርገዋለህ። እኔም የምሰጥህን ምስክር በታቦቱ ውስጥ ታኖረዋለህ፣ በዚያም ካንተ ጋር እገናኛለሁ በማለት አዞት ነበር። ኦሪት ዘጸአት ምዕራፍ 25። ይህም ለዘመነ ስጋዌ ምሳሌ ነው። ኪሩቤል የእመቤታችን ምሳሌ ናቸው። በኪሩቤል ላይ አድሮ ይገለጥ እንደነበረ በኋላም ዘመን ከእመቤታችን ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ተገልጧል። ውዳሴ ማርያም ዘሰንበተ ክርስቲያን። ኪሩቤል በቅድስት ቤተ ክርስቲያን። የኢትዮጵያ ቤተ ክርስቲያን መሰረቷን በኦሪት ላይ ያደረገች እንደመሆኗ የመጀመሪያዋ የአክሱም ጽዮን ስትሰራ ስዕለ ኪሩብ ተስሎባት ነበር። በዮዲት ጊዜ በፈረሰው የጥንታዊው የመርጡለ ማርያም ሕንፃ ቤተ ክርስቲያን መቅደስ ውስጥ የነበረው ስዕለ ኪሩብ እስካሁን ድረስ ይታያል። በጎንደር ዘመን ከተሰሩትና ስዕለ ኪሩቤል ከሚገኙባቸው አብያተ ክርስቲያናት መካከልም የአርባዕቱ እንስሳ ቤተ ክርስቲያን ይጠቀሳሉ። እንግዲህ በአሁኑ ጊዜ የአርባዕቱ እንስሳ ወይም አራቱ እንስሳ የሚገኘው በሰሜን ወሎ በድሮ አንጎት የሚገኝ እንደ ላሊበላ አብያተ ክርስቲያናት ከአለት ፍልፍል የተሰራ ነገር ግን ከላሊበላ 35 ኪሎ ሜትር ርቆ የሚገኝ ቤተ ክርስቲያን ነው። በውስጡ የቆዩ ጌጣጌጦችን፣ ቅርጻ ቅርጽ ያላቸው አምዶችንና በአክሱም ሐውልት መልክ የተቀረጸ መቃ መዳፎችን ይዞ ይገኛል። አርባዕቱ እንስሳ ለአራቱ ወንጌላውያን መታሰቢያነት በአፄ ካሌብ በ515 ዓመተ ምህረት እንደተሰራ በትውፊት ይነገራል። ህዳር 8 አርባዕቱ እንስሳት ወይም ኪሩቤል ለምን እንደምናከብረው ያዘጋጀነው መርሃ ግብር ከብዙ በጥቂቱ ይህንን ይመስላል። እግዚአብሔር አምላካችን እንግዲህ በቸርነቱና በምሕረቱ በእነዚሁ በኪሩቤል ጸሎትና ቃል ኪዳን አምላካችን በሰጣቸው ጸጋ እኛንም እንዲጠብቀን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ጸጋና በረከት ለሁላችንም እንዲያመጡልን አምላካችንን አሁንም እንማጸነዋለን፣ ደጅ እንጠነዋለን። ይቆየን። የሰማነውን በልባችን ያሳድርብን። የይቅርታውን ሥራ ለሁላችን ይስራልን። እኛም የእርሱን የአምላካችንን ቃል ተሸካሚዎች ሆነን በእርሱ ፍቅር የምንኖርና ከእርሱ ጋር የምንመላለስ እንዲያደርገን የቃሉ ባለቤት የመድኃኔ ዓለም የቅዱሳን አምላክ በረከቱ፣ ጸጋው፣ ፈቃዱ ከሁላችን ጋር ይሁንልን። አሜን። አዛኝቷ እመብርሃን አሁንም አማላጅነቷ ከሁላችን ጋር እንደ ዓይን ጥቅሻ ደርሶልን ችግራችንን ፈተናችንን ሁሉ ታውቃለችና የሁላችንም እመቤት በቃል ኪዳኗ መጨረሻችንን ታሳምርልን። ሀገራችንን ኢትዮጵያን አምላክ ስለ እናቱ ብሎ ይጎብኝልን። ወስብሐት ለእግዚአብሔር።